መሐመድ ፈረጅን ፕሮግራም ነው። ኡስታዝ መሐመድ ፈረጅ እንግዲህ እንደ ከዚህ ቀደሙ ከስነ ምግባሮቻችን በሚሰኘው ርዕሱ እንግዲህ የተለያዩ ርዕሶችን እየመዘዘ ለዛሬም እንግዲህ አንድ ርዕስ አዘጋጅቶ ወደ እናንተ ቀርቧል። እሱም ፕሮግራም ተከታትለን እንመለስ። አብራችሁን ሁኑ።
يا رمضان يا شهر الهدى يا
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከሙስሊም ስነ ምግባር ነው እያየን ያለ ነው። አዎ ሙስሊም ስነ ምግባሩ ያማረ መሆን አለበት። አኽላቁ በጣም ሸጋ ሊሆን ይገባል። ከአላህ ጋር ከረሱል ጋር ሰለላሁ ዐለይሂ ወሰለም። እንዲሁም ዛሬ የምንመለከተው መዐል ቁርአን መዐ ከላሚላህ ዐዘ ወጀል፣ አንድ ሙስሊም ከአላህ ስብሓነሁ ወተዓላ ንግግር ከሆነው ከቁርአን ጋር ያለን ስነ ምግባር ያለን ባህሪ ያማረ ሊሆን ይገባል። ከነዚህ ውስጥ ማለት ነው አንደኛው አልእዕቲቃዱ አነሁ ቢአነሁ ከላሙላህ፣ ቁርአን የአላህ ንግግር ነው ብለን ማመን አለብን። የመላይካም አይደለም፣ የነቢያቶችም አይደለም፣ የፍጡራንም አይደለም፣ የአላህ ስብሓነሁ ወተዓላ ንግግር ነው ብለን ልናምን ይገባል። አላህ ስብሓነሁ ወተዓላ እንዲህ ብሎ ነው የገለጸው። አላህ ስብሓነሁ ወተዓላ የሱን ንግግር ከላሙላህ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ፣ የአላህ ንግግር እስኪሰማ ድረስ ሙሽሪክ እንኳን ቢሆን ጉርብትና ከጠየቀ ስጠው የአላህም ንግግር እንዲሰማ ይላል። ስለዚህ ወንድሞች እህቶች፣ ቁርአን የአላህ ንግግር መሆኑን አምነን ልንቀበል ይገባል። አንደኛው ባህሪያችን ይህ ነው። ሁለተኛው اعتقاد ፈድሊሂ ወዑሉዊ መካነቲሂ፣ ቁርአን ደረጃው ከፍ ያለ መሆኑን ልናምን ይገባል። ሱብሓነላህ፣ የአላህ ስብሓነሁ ወተዓላ ንግግር የደረጃው ከፍታነት የበኒ አደም እና እንደ አላህ ማለት ነው። እንደ ፍጡርና እንደ ፈጣሪያችን እንደ አላህ ማለት ነው። የአላህ ንግግርና የሰው ንግግር ማለት። ስለዚህ ከሰው ንግግር ጋር ልናወዳድረው አይገባም። ከየትኛውም የልብ ወለድ መጽሐፍ ጋር፣ ከየትኛውም የሳይንስ መጽሐፍ ጋር፣ ከየትኛውም የአካዳሚክ መማሪያ መጽሐፍ ጋር ብቻ ዱንያ ላይ ተጽፏሉ ከተባሉ ከየትኛውም ጽሁፎች ጋር የሚወዳደር አይደለም። የአላህ ስብሐነ ወተዓላ ንግግር لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ይላል አላህ ስብሐነ ወተዓላ። ቁርአን ከሱ በፊትም ቁርአንን የሚሽር ወይም ያስተባብል ወይም ሊተች የሚሞክር በፍጹም አልመጣም ይላል። ከቁርአን ከመጣም በኋላም የለም ይላል። ምክንያቱም ቁርአን ተንዚሉን የወረደ ነው፣ በጣም ጥበበኛና ሁሉን አዋቂ ምስጉን ከሆነው ከአላህ ስብሐነ ወተዓላ ዘንድ የወረደ ስለሆነ ይላል አላህ ስብሐነ ወተዓላ። ነዓም። ሌላው اعتقاد أنه أرسل أنزل ሌላው ማመን አለብን ከቁርአን ጋር ሊኖረን የሚገባ ስነ ምግባር ቁርአን ለኔ ነው የወረደው ብለን ምን ይገባል። ያ ጀማዓት አልኸይር፣ ቁርአን ለኔ ነው። በቃ የኔ የምንላቸው ብዙ ነገሮች አሉ አይደለም? ለምሳሌ አንድ ሰው ታሪኩን ከጻፈ ይሄ መጽሐፍ የኔ ታሪክ ነው ሊል ይችላል። ይሄ መጽሐፍ የኔ ነው ምንለው ነገር ይኖራል። የኔ ከምንላቸው መጽሐፍቶች ሁሉ የበለጠ የኔነት ሊሰማ የሚገባው ቁርአን ነው። ቁርአን የኔ ነው፣ ስለ እኔ ነው የሚናገረው። የኔን ማንነት፣ የኔን ሐቂቃ፣ የኔን ተጨባጭ የሚናገር ቁርአን ነው። ስለዚህ ቁርአን ለኔ የወረደ የኔ ነው ብለን ልንቀበለው ይገባል። ታዲያ ወንድሞች በዚህ ባህሪ ነው ከቁርአን ጋር መኗኗር ያለብን ነው። የኔ ካልነውና ደግሞ ለኔ ነው የወረደው ብለን ካል ምን ይጠበቃል ከኛ? ቂራአትሁ፣ ቁርአን መቅራት አለብን። ቁርአን ንባቡን ማንበብ መቻል አለብን። ወንድሞች እህቶች፣ አሁንም ድረስ ብዙ እናቶች ብዙ አባቶች ቁርአንን መቅራት አይችሉም። ንባቡን ማንበብ ማይችሉ አሉ። ብዙ ወጣቶች ግን ብዬ አልልም። ብዙ ወጣቶች ማንበብ ነው የሚችሉት። ብዙ ወጣቶች ቁርአን ማንበብ ይችላሉ። አው ምንድነው ወላጆቻችን ጀዛሁሙላህ ኸይረን፣ አላህ ይቀበላችሁ፣ አላህ ይውደዳችሁ። እናንተ ያልቀራችሁትን ቁርአን ለልጆቻችሁ ያስቀራችሁ ነው። እናንተ ያላያችሁትን ቁርአን ለልጆቻችሁ እንዲያዩ ያደረጋችሁ ነው። እናንተ በወቅታችሁ ቁርአን መቅራት ያልቻላችሁበት ቁርአን አልነበረም። ቁርአን በወቅቱ በአፄዎቹ ዘመን በነበረው ተጽዕኖ ቁርአን ሀገራችን ውስጥ አይገባም ነበረ። አንድ ቁርአን ከገባ በእጅ ጽሁፍ ነበር እየጻፈ ሰው ይከፋፈለው የነበረው። በለውሕ በእንጨት በለውሕ ነበር ቁርአን የቀራ ነው። እኔ እንኳን ቁርአን ቀርቼ የጨረስኩት ለውሕ ላይ እየጻፍኩኝ አንድ ቁርአን አለች፣ ብዙ ደረሶች ከዛ እየገለበጥን በለውሕ እየገለበጥን እንቀራ ነበረ። ቁርአን አልነበረም። የቁርአን ገበያም ላይ የለም። ቁርአን አይመጣም ካለው ተጽዕኖ አንጻር ማለት ነው። አሁን ግን ቁርአን በሰፊው ተሰራጭተዋል፣ በሰፊው አለ። ስለዚህ ወላጆች አሁንም ቅሩ፣ ወላጆች ቁርአንን ቅሩ፣ አባት እናቶች ቁርአንን ቅሩ፣ ወጣቶች ቁርአንን ቅሩ። ሱብሓነላህ፣ አላህ ለእናንተ የላከው ደብዳቤ ነው።
ከአላህ ዘንድ የተላከልን ደብዳቤ ነው። ልናውቀው ይገባል፣ ልናነበው ይገባል። يا جماعة الخير መርሐባን። ከመቅራት ባሻገር ደግሞ አሁንም ከቁርአን ጋር ሊኖረን የሚገባው አንዱ ሌላኛው ስነ ምግባር ልንሸመድደው ይገባል። ቁርአንን ማሐፈዝ አለብን። يقول رسول الله صلى الله عليه وسلم إن الذي ليس في جوفه شيء من القرآن كالبيت الخرب። ምንም ቁርአን ያልሸመደደ ቁርአን ያልሐፈዘ ሰው አሉ እንደ ኦና ቤት እንደ ባዶ ቤት ይላሉ። ባዶ ቤት ምንድነው? ባዶ ነው፣ ምንም ነገር የለውም። አረ አለመኖር ብቻ አይደለም፣ ውስጡ ላይ በጣም መጥፎ መጥፎ ነገሮች ናቸው ያሉበት። ግማ የሚገማ ነገር አለ። የሸረሪት ድር ነው የሚኖረው። አይጡ ምኑ ነው የሚበዛበት። ሱብሃንአላህ። ቁርአን ማሐፈዝ አለበት ጭንቅላታችን። يا جماعة الخير ጥረት እናድርግ፣ ትግል እናድርግ። والذين جاهدوا فينا لنهدينهم سبلنا። እኛ ቁርአን ለመሐፈዝ ቁርአን ለመቅራት ጥረት ስናደርግ አላህም ያገዛናልና ነው። ነዓም። ሌላው ከቁርአን ጋር የሚኖረን ስነ ምግባር ምንድነው? ቁርአንን በቋሚነት ማንበብ። በቃ ቁርአን መነበብ አለበት። ቁርአን መቅራት ችለን ግድግዳ ላይ መስቀል አይደለም፣ ሳጥን ላይ ማስቀመጥ አይደለም፣ መደርደሪያ ላይ ማስቀመጥ አይደለም። ቁርአን ሁሌ መቀራት አለበት። ሁሌ ጠዋት ጠዋት ከሱብሒ በኋላ ወይም ከመግሪብ በኋላ ወይም ከዒሻ በኋላ መቅራት አለብን። ሱብሃንአላህ። ቁርአን በየወሩ ማክተም አለብን። በየ10 ቀኑ ማክተም አለብን። በየሳምንቱ ማክተም አለብን። በጣም ከቻልን ደግሞ በየ3 ቀኑ ቁርአን ማክተም አለብን። አላህ የዛ ሰው ይበለን። ቁርአን ሁሌ የሚነበብ ነው። يا جماعة الخير የሚነበብ ነው። ጽሁፉን ብቻ ወረቀቱን ይዘን ቁርአን ቁርአን ምንለው ብቻ አይደለም። እንደዛ ምንለው አለን። ባይበልጥ ደግሞ ማንበብ ነው ያለብንና የንባብ ፕሮግራም ነው። በተለይ ረመዳን ወር ሻህሩል ቁርአን የቁርአን ወር ነው። ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ጋር ሆነው በተደጋጋሚ ቁርአን አብሮ ሙራጃ ሙዳረሳ ያደርጉ ነበረ። ረመዳን ላይ ቁርአን መቅራት ማብዛት አለብን። አንድ አዲስም ይሁን እንደ ሙራጃም ይሁን እንደ ጥናትም ይሁን እንደ ተፍሲርም ይሁን ረመዳን ሸህሩል ቁርአን የቁርአን ወርነቱ ሞቅ ደመቅ ሊል ይገባል። በረመዳን ብቻ አይደለም የሚቀራው፣ ሁሌም የሀያታችን ስንቅ ነው፣ ቀለባችን ነው፣ ምግባችን ነው ቁርአን። ቁርስ፣ ምሳ፣ ራት፣ መክሰስ፣ መቆያ ምናምን እንደምንለው ሁላ ቁርአንንም እንደዛው ሀያታችን ልናደርገው ይገባል። ቁርአን ከኛ ይህን ይጠይቃል። ሌላው ከቁርአን ጋር መኖር አለብን ነገር መኖር አለበት አዳ ምንድነው? አያያዙ ነው። የቁርአን አያያዛችን በጣም ያማረ መሆን አለበት። ቁርአን እንደ ተራ መጽሐፍ አይያዝም። እንደ ጋዜጣ መያዝ የለበትም። እንደ መጽሔት መያዝ የለበትም። ቁርአን አያያዙ ራሱ ያማረ መሆን አለበት። በደንብ አድርገን ስንይዘው ጥሩ አድርገን መያዝ አለብን። ልጆቻችንም ቁርአን አያያዙን ማስተማር አለብን። አቀማመጡም ያማረ መሆን አለበት። እንደኛው ማንኛውም መጽሐፍ መቀመጥ የለበትም። መጽሐፍ ተራውን ይቀመጥ ማለት አይደለም። ሌሎች መጽሐፍቶች ከሚደረግላቸው እንክብካቤ እጅግ የበለጠ እንክብካቤ ነው ለቁርአን መደረግ ያለበት። ቁርአንም ስንቀራም በእጃችን ይዘን በማስቀመጫ እንጂ መሬት ላይ አስቀምጠን መሆን የለበትም። يا جماعة الخير ቁርአን መከበር አለበት። ወላሂ ቁርአን ጽሁፉ መከበር አለበት፣ ንባቡ መከበር አለበት። ቁርአን ሲቀራ ራሱ ማክበር አለበት። ሱብሃንአላህ አላህ እኮ የነገረን ይሄን ነው። ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን ሲቀራ አድምጡ፣ በትኩረት አድምጡ፣ ትጠቀሙ ዘንድ ይታዘንላችሁ ዘንድ ይላል አላህ Subhanahu Wa Ta'ala። ቁርአን ሲቀራ በጥሙና ማድመጥ አለብን፣ በተመስጦ ማድመጥ አለብን። ቁርአን ስንቀራ በጥሙና በተመስጦ መቅራት ነው ያለብን። ቁርአን የአላህ ንግግር ነው። يا جماعة الخير خالق السماوات والأرض የመጣ ንግግር ነው። ቁርአን እኛ ጋር የሚቆየው እስከ ለጥቂት ጊዜ ነው። ይነሳል ቅያማ ሲቀርብ ቁርአን ከኛ ጋር መኖሩ ትልቅ የአላህ ረሕመት ነው፣ የአላህ እዝነት ነው። ደረጃውን ክብሩን ልናውቅ ይገባል። ቁርአንን ያለ ውዱ መንካት የለብንም፣ ያለ ጠሃራ መንካት የለብንም። አዎ ነብዩ ሰለላሁ ዐለይሂ ወሰለም አላህ በቁርአኑ ላ የመስሁ ኢላ አልሙጠሀሩን ጠሃራዎች እንጂ ማንም አይነካም ይላል አላህ Subhanahu Wa Ta'ala። በአራቱ መዝሀቦች እይታ መሰረት ያለ ውዱ ቁርአን መንካት አይቻልም። አዎ ቁርአን ለመቅራት ይቻላል የሚሉ ዑለማዎች ቢኖሩም አብዛኛው ጅምሁሩ ግን ምንድነው የሚሉት? ያለ ውዱ መነካት የለበትም፣ በጀናባ መነካት የለበትም፣ ሐይድ ኖሮባት መነካት የለበትም። ይቻላል የሚሉ ከዑዝር ጋር ከምክንያት ጋር አያይዘው የሚጠቅሱ ዑለማዎች ቢኖሩም ናም ቁርአንን ስንቀራ አሳምረን አስውበን መቅራት አለብን። ሱብሃንአላህ ማሻአላህ እንደ ዝም ብሎ ያልን ሳይሆን በአማረ ድምጽ ነው። አላህ ቁርአንን ስንቀራ ያማረ አሳምረን የምንቀራበት ድምጽ አላህ ይስጠን። የሰጣቸው ወንድሞች እህቶች፣ ሱብሃንአላህ ቁርአን ስትቀሩ አሳምራችሁ አስተዛዝናችሁ በሚያስለቅስ መልኩ እያለቀሳችሁ እንደሆነ ነው ቁርአን መቀራት ያለበት ነው። ቁርአንን ስንቀራ የእዝነት ቦታ ላይ ስንደርስ የአላህን እዝነት መለመን፣ የቅጣት ቦታ ስንደርስ ከአላህ ቅጣት አላህ እንዲጠብቀን አላህ መለመን፣ አላህ የሚወደስባቸው ቦታዎች ስንደርስ አላህን ማወደስ፣ መመስገን ያለባቸው ቦታዎች ስንደርስ አላህን ማመስገን ይጠበቅብናል። ቁርአን ትርጉሙን ማወቅ አለብን። ያ ጀማዓት ማዕናውንም ጭምር ማወቅ አለብን። ምንድነው የሚለው ቁርአን? ተፍሲሩን እንቅራ። በኦሮምኛ ቁርአን ተፍሲር አለ፣ በአማርኛ ቁርአን ተፍሲር አለ፣ በእንግሊዝኛ ቁርአን ተፍሲር አለ። በሌሎችም ቋንቋዎች መፈሰር አለበት። ያ ጀማዓት አልኸይር፣ ብዙ ሙስሊም በሚናገርባቸው ቋንቋዎች ቁርአን መፈሰር አለበት። ቁርአን መተርጎም አለበት። እናንተ ምሁሮች ሆይ የት ነው ያላችሁት? የተማርን የምትሉ የት ነው ያላችሁ? በየአገራችሁ ቋንቋ የቁርአን ተፍሲር መሰራጨት አለበት። ለአንድ ሰው ለሁለት ሰው እንኳን ቢሆን ለምን መሰራጨት አለበት። ባለ ሀብቶች ሆይ ቁርአን በተፍሲር ዙሪያ የተፈሰረውን ቁርአን በማሰራጨት፣ ቁርአን እንዲፈሰር በማድረግ ገንዘባችሁን አውጡ። የቅያማ ቀን ትጠቀሙበታላችሁ። ያ ጀማዓት አልኸይር። ነዓም፣ ቁርአንን ስንቀራ ሌላው ሊኖር የሚገባው አዳብ ምንድን ነው? ቁርአን መድኃኒት ነው። ቁርአን እንደ መድኃኒት መጠቀም አለብን። አላህ ስብሐነሁ ወተዓላ ሽፋኡን ሊማ ፊ ሱዱር፣ ለቀልብ በሽታ መድኃኒት ነው ብሏል። ለአካልም በሽታ መድኃኒት ነው። ብዙ ጊዜ ሰዎች ቁርአንን እንደ መድኃኒትነት የሚጠቀሙት ከጅን ጋር፣ ከስሕር ጋር፣ ከአይነናስ ጋር አያይዘው ነው። ያ ብቻ አይደለም። ሱብሓነላህ፣ ለራስ ምታትም መድኃኒት ነው፣ ለጨጓራም መድኃኒት ነው፣ ለደም ብዛትም፣ ለትኩሳትም፣ ለኤድስም፣ በሽታ ለተባለ ነገር በሙሉ ቁርአን መድኃኒት ነው። ለሁሉም መድኃኒት ነውና ቁርአንን በመድኃኒትነትም ልንጠቀምበት ይገባል። ሌላ ቁርአን ላይ የሚኖረን አመለካከት ቁርአን ከአላህ ዘንድ የተጠበቀ ነው፣ መሕፉዝ። አንድ ሰው አንዲት ፊደል መጨመር አይችልም፣ ሐርፍ መጨመር አይችልም። ወላህ በአላህ ጠብቆታል። እና ነሕኑ ነዘልነ ዚክራ ወኢና ለሁ ለሓፊዙን፣ ቁርአን ያወረድነው እኛው ነን፣ እኛው እንጠብቀዋለን ይላል አላህ ሱብሓነሁ ወተዓላ። ሌላ የቁርአን አጃኢብ፣ የቁርአን አጃኢቦች እንረዳ፣ እናስተንትን። ያ ጀማዓት አልኸይር፣ ቁርአን በአንድ ጎኑ ስታዩት የዓቂዳ ክታብ ነው። ዓቂዳህን ከቁርአን ውሰድ። ቁርአን በሌላ በኩል ስትመለከተው የፍቅህ ክታብ ነው። ፍቅህን ከቁርአን ውሰድ። ቁርአን በሌላ በኩል ስትመለከተው የታሪክ ክታብ ነው። ታሪክን፣ ጭብጥ ታሪክን ከቁርአን ውሰድ። በሌላ angle ስትመለከተው ሳይንስ ነው። ቁርአን ሳይንስን ታገኛለህ። በሌላ መልኩ ስትመለከተው ቁርአን የመጠቁ አባባሎች፣ አነጋገሮች ያለበት፣ የቋንቋ ምጥቀት ያለበት ነው። አረ የቁርአን ተአምር፣ የቁርአን ጉድ፣ የቁርአን አጃኢብ ተነግሮ ተነግሮ የሚያልቅ አይደለም። አላህ ይወፍቃችሁና እስኪ ጎራ ብላችሁ ተመልከቱት፣ ትደነቃላችሁ፣ ትገረማላችሁ። አትልቀቁኝ አትልቀቁኝ የሚያሰኘው የዛ ሰው አላህ ይበለ። ወንድሞች እህቶች፣ ቁርአንን ለልጆቻችን እናስቀራ እባካችሁ። ቁርአን የቀራችሁ እህቶች ሆይ፣ ቁርአን የቀራችሁ አባቶች ወንድሞች ሆይ፣ ላልቀራው አስቀሩ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከእናንተ ውስጥ ምርጥ ሰው ብሎ ማለት ቁርአን ቀርቶ የሚያስቀራ ሰው ነው አሉ። ለልጆቻችሁ ቁርአን አስቀሩ። ህፃን እያሉ ቁርአን አስቀሩ። ህፃናት በቁርአን አፋቸውን ይክፈቱ። በቁርአን አፋቸውን እንዲከፍቱ አድርጉ። ሴት ወንድ ቁርአን ይቀራ። ቁርአን ሐፊዘል ቁርአን የሌለበት ቤት መኖር የለበትም። ቁርአን ማይቀራበት ቤት መኖር የለበትም። ቁርአን እናቅራ። ይሄ ሊሆን የሚችለው መች ነው? የቀራችሁ ማስቀራት ስትችሉ ነው። ቁርአን እንድትቀሩ ያገራላችሁ አላህን ለማመስገን ሹክሩን ለማድረስ ላልቀራው ማስቀራት ነው። ወንድሞች እህቶች፣ አዎ ከቁርአን ጋር ያለን ስነ ምግባር ያማረ የተዋበ ሊሆን ይገባል። የቁርአን እንቅረበው፣ ቁርአን የኔ እንበለው። ከቁርአን መራቅ የለብንም። በቁርአን ባህሪ እንታነጽ፣ በቁርአን ስነ ምግባር እንታነጽ። ቀድመን እኛ ከቁርአን ጋር እንታረቅ፣ የዛንም ቁርአን ወደኛ ይመጣል። አላህ የዛ ሰው አላህ ይበለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱ።
يا.